እንደምን አምሽታችኋል። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ዋና ዋናዎቹን እናስቀድም። ህወሓት ወልቃይትና ጠለምትን በኃይል ለመጠቅለል ወታደራዊ ዝግጅት እያደረገ መሆኑ ተሰማ። ቡድኑ ራያን በጠቀለለበት የኃይል አማራጭ ወልቃይትና ጠለምትን በኃይል ለመቆጣጠር እንቅስቃሴ እያደረገ ስለመሆኑ ከመሸ አንድ መግለጫ ወጥቷል። የጠለምት አማራ ማንነትና ወሰን አስመላሽ ኮሚቴ በጉዳዩ ላይ ጠብሰቅ ያለ መግለጫን ይዞ ወጥቷል። ህወሓት በተቆጣጠራቸው 3 የጠለምት ቀበሌዎች ላይም ወታደራዊ እንቅስቃሴዎችን እያደረገ ነው ተብሏል። ዝርዝሩን ትሰሙታላችሁ። የቀድሞ ፕሬዝዳንት ኮሎኔል መንግስቱ ኃይለማርያም ልጅ ከ33 ዓመት በኋላ ስለ አባቷ ኩብለላ ሚስጥር አወጣች። ለ17 ዓመታት የመሯትን ኢትዮጵያን ጥለው ከኮበለሉ 33 ዓመታት ያስቆጠሩት ኮሎኔል መንግስቱ ኃይለማርያም በልጃቸው በኩል ተንፍሰዋል። የፕሬዝዳንቱ ልጅ ታሪኩን ባለታሪኩ ይናገረው ብዬ እስከ ዛሬ ዝም ብዬ ነበር፣ አሁን ግን እውነቱ መታወቅ አለበት በማለት አባቷ ነገሩኝ ያለችውን መረጃ ወጥታለች። ትሰሙታላችሁ። ኢትዮጵያ የቆንስላ ጽሕፈት ቤቷን ወደ ኤምባሲ ማሳደጓን የሶማሌላንድ ሚኒስቴር ገለጸ። ጉዳዩ ሶማሊያን አስቆጥቷል። በጉዳዩ ላይ የተሰማውን መረጃም በምሽቱ የመረጃ ጥንቅራችን አካተናል። ከበዲያ ከባህር ማዶ በወጣ መረጃ ኖርዌይ፣ አየርላንድና ስፔን ለፍልስጤም የአገርነት እውቅናን በይፋ እንደሚሰጡ ይፋ አድርገዋል። ጉዳዩ ያበሳጫት እስራኤል በኖርዌይና ስፔን የሚገኙ ዲፕሎማቶቿን ወደ አገሯ ጠርታለች። እነዚህንና ሌሎች መረጃዎችን አጠናቅረናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። ወደ መረጃዎቹ ና። ህወሓት ወልቃይትና ጠለምትን በኃይል ለመጠቅለል ወታደራዊ ዝግጅት እያደረገ መሆኑ ተሰማ። ራያን በጠቀለለበት የኃይል አማራጭ ወልቃይትና ጠለምትን በኃይል መቆጣጠር እንቅስቃሴ እያደረገ ነው ሲል የጠለምት አማራ ማንነትና ወሰን አስመላሽ ኮሚቴ ከሷል። የጠለምት አስመላሽ ኮሚቴ ያቀረበው የማንነት ጥያቄ በዘለቄታው የማይመለስለት ከሆነም ህዝቡ ራሱን ዳግም ለባርነት አሳልፎ እንደማይሰጥ ዛሬ ባወጣው መግለጫ አሳስቧል። ህወሓት በተቆጣጠራቸው የምስራቅ ጠለምት 3 ቀበሌዎች ላይም ወታደራዊ እንቅስቃሴ አለ ብሏል። ህወሓት ከህግ አግባብ ውጪ ወታደራዊ እንቅስቃሴ ሲያደርግ የፌዴራል መንግስቱ ይህ ነው የሚባል እርምጃ አልወሰደምም ሲል ከሷል። በዚህም ይህ ሁኔታ በህወሓት በኩል እያደገ ሄዶ ራያን በኃይል በመውረር የፕሪቶሪያውን ስምምነት በግልጽ ጥሶታል በማለትም ይከሳል። በዚህ ድርጊቱ ይህ ነው የሚባል ተቃውሞም ሆነ አጸፋዊ ምላሽ ያልተሰጠው በመሆኑ ተመሳሳይ ወረራ በጠለምትና በወልቃይት ጠገዴ አካባቢ እየተዘጋጀ ነው ሲል ከሷል። ህወሓት በራያ እንዳደረገው በወልቃይትና ጠለምት ለመድገም ስልት ቀይሶ እየተንቀሳቀሰ ነው ሲል አስመላሽ ኮሚቴው ጠቁሟል። ተቀይሷል የተባለው ስልት ከፊት ተፈናቃይ የሚለውን አካል በማስቀደም በግራና በቀኝ የራሱ የትግራይ ጸጥታ ኃይል ብሎ እያሰለጠነና እያደራጀ የተደራጁ ኃይሎቹን ለማስገባት ሙሉ ዝግጅት ላይ ነው ብሏል። ህዝባችን በየትኛውም አስቸጋሪ ሁኔታዎች ውስጥ ቢሆን እንኳን ለነጻነትና ለክብሩ ይፋለማል የሚል መግለጫ የወጣው ኮሚቴው ከጠለምት አማራ ዳግም የሚወረር መሬት የለም ሲል አቋሙን ይፋ አድርጓል። የፌዴራል መንግስት የተለሳለሰ አቋም እያሳየ ነው በማለት የከሰሰው ኮሚቴው የመንግስት ዝምታ ህዝብን እያስቆጣ ነው ሲልም ጠቁሟል። የፌዴራል መንግስት ቀደም ሲል ካስቀመጠው አቅጣጫ በፈነገጠ መልኩ ህወሓት ራያን ሲቆጣጠር ዝምታን መምረጡ በወልቃይትና ጠለምት በኩል ጥያቄዎችን እያስነሳ ነው። የቀድሞ ፕሬዝዳንት መንግስቱ ኃይለማርያም ልጅ ከ33 ዓመት በኋላ ሚስጥር አወጣች። 17 ዓመታት የመሯትን ኢትዮጵያን ጥለው ከኮበለሉ ከ33 ዓመት በላይ ያስቆጠሩት ኮሎኔል መንግስቱ ኃይለማርያም በልጃቸው በኩል ተንፍሰዋል። ፕሬዚዳንቱ ልጅ ዶክተር ትዕግስት መንግስቱ ስለ ኮሎኔሉ ኩብለላና በወቅቱ ስለተከሰተ ሁኔታ ከ33 ዓመት በኋላ አደባባይ ወጥታ ጽፋለች። የፕሬዚዳንቱ ልጅ ታሪኩን ባለታሪኩ ይናገረው ብዬ እስከ ዛሬ ዝም ብዬ ነበር፣ አሁን ግን እውነቱ መታወቅ አለበት በማለት አባቷ ነገሩኝ ያለችውን መረጃ ይፋ አድርጋለች። ትዕግስት አባቷ የሚመሩት ደርግ የቀዳማዊ ኃይለሥላሴን መንግስት ገርስሶ ንጉሱንና ስለ 60ዎቹ ባለስልጣናት ግድያ አባቷ ምን እንደሚሰማቸው ተጠይቃ ምላሽ ሰጥታለች። ልጃቸው በኤክስ ገጿ ላይ ባሰፈረችው መረጃ በርካታ ጥያቄዎች ቀርበውላታል። ከቀረቡላት ጥያቄዎች መካከል ደርግ ሲመጣ አባትሽ በወሰደው እርምጃዎች ወይም የጃንሆይና የ60ዎቹ ባለስልጣናት መግደል አባትሽ ሲጸጸት ሰምተሽ ታውቂያለሽ የሚለው ይገኝበታል። ትዕግስት አዎ በሚል በሰጠችው አጭር ምላሽ መንግስቱ በንጉሱና በባለስልጣናቱ ግድያ እንደሚጸጸቱ ገልጻለች። ትዕግስት አባቴ እንዳለው ብላቴ ሊጎበኝ ነበር የመጣው፣ የኬንያው ጉዞ የታሰበው ለሱ አልነበረም። እነ ተስፋዬዎች ናቸው በመጨረሻ ደቂቃ አንተ ብትሄድ ይሻላል ያሉት ብላለች። እንደ ልጃቸው ገለጻ መንግስቱ ከብላቴ ወደ ኬንያ እንዲበሩ የተደረገው በወቅቱ ምክትላቸው በነበሩት ሌተናል ጀነራል ተስፋዬ ገብረ ኪዳን በኩል ነው። በወቅቱ የፕሬዝዳንቱ አውሮፕላን አብራሪዎችም ወደ ብላቴ ካቀኑ በኋላ ከአየር ላይ ፕሬዝዳንቱ ልዩ ስብሰባ አለኝ ብለው ወደ ኬንያ እንዲበሩ እንዳስገደዷቸው ገልጸዋል። በወቅቱ የነበረው የበረራ እቅድ ከአዲስ አበባ ብላቴ፣ ከብላቴ አስመራ፣ ከአስመራ አዲስ አበባ እንደነበርም በአብራሪዎቹ በኩል ተነግሯል። የጉዞ ዓላማ ጦርነቱ ሲፋፋም ወደ ደቡብ ማፈግፈግ ካስፈለገ በኬንያ በኩል ወደብ ለመጠቀም ለመነጋገርና ሌላም ስምምነት በሚስጥር ለማካሄድ ነበር ትላለች። መንግስቱ ወደ ዚምባብዌ ካቀኑ በኋላ ወደ ኢትዮጵያ ለመመለስ ወስነው እንደነበር ልጃቸው ገልጻለች። ፕሬዚዳንቱ ወደ ሀረር ያቀኑት መንግስቱ የወቅቱ የተባበሩት መንግስታት ድርጅት ዋና ጸሐፊ ተወዳዳሪ መሆኑን ተከትሎ ተመድ ከመንግስታቸው ጎን እንዲቆም ለማግባባት ነበርም ስትል ተደምጣለች። ፕሬዚዳንቱ የበረታባቸውን ጫና ለማቃለል ከአገር በወጡበት ስልጣናቸውን ለቀው ተሰደዱ የሚል ታሪክ ቀረበባቸው ስትልም ክስ አቅርባለች። ዚምባብዌ ሲደርስ አሁንም ቢሆን እኔ ልረዳችሁ እችላለሁ፣ በደቡብ ጦሩን ይዤ ልዋጋ፣ እናንተ ፖለቲካውን ምሩት ሲላቸው አባቴን በኩብለላ ዜና ስሙን አጠፉት የሚል አዲስ ታሪክ ይዛ ብቅ ብላለች። እውነታውን መርምራ በመጽሐፍ ለትውልድ እንድታቀርብ ጥያቄ የቀረበላት ትዕግስት በወቅቱ ስለተከሰተው ታሪክ ከአባቷ አንደበት በሰዓታት የሚቆጠር የድምፅና የቪዲዮ ቅጂ ማስቀረቷን ጠቁማለች። በወቅቱ ፕሬዝዳንቱን ወደ ብላቴ ከዛም ወደ ኬንያ ይዞ የበረረው ET 8107 አውሮፕላን አብራሪዎችና አጃቢዎች መንግስቱ ፓይለቱን አስገድደው ወደ ኬንያ እንደበረሩ ተናግሯል። በወቅቱ የፕሬዝዳንቱ ልዩ አጃቢ የነበሩት ሻለቃ ደመቀ ባንጃው ፕሬዝዳንቱ ተገርስሰው ሳይሆን ከሌሎች ባለስልጣናት ጋር ተስማምተው ያደረጉት መሆኑን ገልጸዋል። ለዚህም እንደ ማስረጃ ያቀረቡት እርሳቸው ከኬንያ ሲመለሱና መንግስቱ ወደ ሀረሪ ሲበሩ ከኩዌት ያገኙትን 20 ሚሊዮን ዶላር ድጋፍ ጦርነቱ ከቀጠለበት ለጦርነቱ ማስኬጃ ከቆመ ለከባድ ኢንዱስትሪዎች ልማት ይዋል የሚል መልእክት መላካቸውን ነው። ያም ሆነ ይህ ግን ያ ኢትዮጵያውያንን ውድ ዋጋ ያስከፈለው የደም ፖለቲካ ዛሬም በውል ያልጠራ ታሪክና የተደበቁ እውነታዎች ያሉት ይመስላል። በርካታ የደርግ ጀነራሎች በየፊናቸው በገጽ የዳበሩ መጽሐፍትን ቢጽፉም አብዛኞቹ እርስ በርስ የሚጋጩና ራሳቸውን በመከላከል ላይ የተመሰረተ ነው የሚል ትችት ይቀርብባቸዋል። ኢትዮጵያ የቆንስላ ጽሕፈት ቤቷን ወደ ኤምባሲ ማሳደጓን ሶማሌላንድ ገለጸች። ኢትዮጵያ በሶማሌላንድ ሀርጌሳ የሚገኘውን የቆንስላ ጽሕፈት ቤቷን ሙሉ አገልግሎት ወደሚሰጥ ኤምባሲ ማሳደጓ ተሰምቷል። ይህን ተከትሎ ሶማሊያ ቁጣዋን እያሰማች ነው። የሶማሌላንድ የመረጃ የባህልና የብሔራዊ መመሪያ ሚኒስቴር አሊ ሐሰን መሐመድ ራሷን በነጻ አገርነት ያወጀችው የሶማሌላንድ ፕሬዝዳንት ሙሴ ቢሂ አብዶ ቆንስላ ወደ ኤምባሲ ማደጉን አስመልክቶ የተናገሩትን ለቢቢሲ አረጋግጧል። የኢትዮጵያ የቆንስላ ጽሕፈት ቤት ሙሉ አገልግሎት ወደሚሰጥ ኤምባሲ ማደጉን አስመልክቶ ከፍተኛ ስፍራው በሚሰጠው ዕለት ፕሬዝዳንቱ ለሕዝባቸው ባደረጉት ንግግር ገልጸዋል ሲሉ ሚኒስቴሩ ተናግረዋል። ፕሬዝዳንት ሙሴ ቢሂ አብዲ ሶማሌላንድ ነጻነቷን በማወጅ እንደ አገር የተመሰረተችበትን ዕለት ግንቦት 10 2016 33ኛ ዓመት ስታከብር ሀርጌሳ የሚገኘው የኢትዮጵያ ቆንስላ ጽሕፈት ቤት ወደ ኤምባሲ ማደጉን ለመጀመሪያ ጊዜ መናገራቸውን በሶማሌላንድ የውጭ ጉዳይ ሚኒስቴር የወጣው መረጃ ያሳያል። በመጨረሻም ኖርዌይ፣ አየርላንድ እና ስፔን ለፍልስጤም የአገርነት እውቅናን በይፋ እንደሚሰጡ ገለጹ። ጉዳዩ እስራኤልን ክፉኛ አስቆጥቷል። የሶስቱ ሀገራት ጠቅላይ ሚኒስቴሮች ዛሬ ይፋ እንዳደረጉት ለፍልስጤም የአገርነት እውቅናን በመስጠት የሁለት አገራት መፍትሄን ተግባራዊ እንደሚያደርጉ አሳውቀዋል። የአየርላንዱ ጠቅላይ ሚኒስቴር ሳይመን ሃሪስ፣ የኖርዌይ ጠቅላይ ሚኒስቴር ዮናስ ጋህር እና የስፔን ጠቅላይ ሚኒስቴር ፔድሮ ሳንቼዝ በሰጡት መግለጫ አገሮቻቸው ለፍልስጤም እውቅና ለመስጠት መወሰናቸውን ይፋ አድርጓል። የስፔንና የኖርዌይ ጠቅላይ ሚኒስቴሮች እንደገለጹት አጋሮቻቸው በሚቀጥለው ማክሰኞ በይፋ ለፍልስጤም የአገርነት እውቅናን ይሰጣሉ። የኖርዌይ ጠቅላይ ሚኒስትር ደግሞ በጋዛ እየተካሄደ የሚገኘው ጦርነት ሰላምና መረጋጋትን ለማምጣት ለፍልስጤም ጥያቄ ምላሽ መስጠት አስፈላጊ መሆኑን ግልጽ አድርጓል ብሏል። ለጥቀውም ለፍልስጤም እውቅና በመስጠት የሁለቱ ሀገራት መፍትሄ የፍልስጤም አስተዳደርን ማዕከል በማድረግ ለፍልስጤም ለእስራኤልም ጠቃሚ መሆኑን አክለዋል። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን ያዝናቸው መረጃዎች እነዚህን ይመስሉ ነበር። መልካም ምሽት።